ሁለተኛ ዜና ምዕራፍ 15 ከቁጥር 1 እስከ 7 ያለውን ነው የምናየው። ርዕስ አርጋችሁ እንድትይዙት የሚፈልገው አስፈላጊው ፍለጋ የሚል ርዕስ ትይዛላችሁ። በዚህ ቃል በቃ ያለችኝን ጊዜ ተጠቅሜ ለማለት ያሰብኩት ውስጤ ላይ ያፈለቀው ነገር አለ። እሱን መጨረስ ከቻልኩኝ አወራለኝ። ከዛ ደግሞ እዚህ በደንብ አድርገ ነው በጥሞና ከሰማን እግዚአብሔር ለልባችን የሚሆነውን ነገር ይናገራል። አስፈላጊው ፍለጋ ታውቃላችሁ፣ ብዙ አላስፈላጊ ፍለጋዎች ቤታችንን እንደረበሹ፣ መስሪያ ቤታችንን እንደረበሹ፣ መንፈሳዊ ህይወታችንን እንደረበሹ አላስፈላጊ ፍለጋዎች ብዙ በቃ ወረፋ ያደረግናቸውን ነገሮች ቀስ አድርገን መቀነስ ያለብንን ቀንሰን አስፈላጊውን ፍለጋ ስንፈልግ ሌሎቹ ተከታዮች ናቸው። እየተከተሉን የሚመጡ፣ የሚሳቡ፣ order የሚደረጉ ናቸውና እስኪ ቃሉን እናነብ። ከድሮ ትርጉም ነው ማነበው። የእግዚአብሔርም መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ፣ አሳንም ሊገናኘው ወጣ፣ እንዲህም አለው፦ አሳ፣ ይሁዳና ቢንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል፣ ከእናንተ ጋር ነው። ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም የኖሩ ነበር። በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት ይላል። በፈለጉት ጊዜ አገኙት ይላል ቁጥር 4 ላይ። ቁጥር 5፣ በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረም። መቼ? ያለ እውነተኛ አምላክና ያለ አስተማሪ ካህን ያለ ሕግ በሚመላለሱበት ጊዜ ምን አልነበራቸውም? ሰላም አልነበራቸውም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። ታውቃላችሁ ፍርሃት ምንጩ ከየት እንደሆነ። ቁጥር 6 ላይ እግዚአብሔር በመከራው ሁሉ ያስጨንቃቸው ነበር። ወገን ከወገን ጋር፣ ከተማ ከከተማ ጋር ይዋጋ ነበር። ከተማ ከከተማ ጋር ይዋጋ ነበር። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ ይላል። ያው እዚህ ጋር ያለው መንፈስ በቀላሉ ተረድታችሁታል ብዬ አምናለሁኝና ይሁዳና ቢንያም ሁሉ ሆይ ስሙኝ፣ ስሙ፣ የሚያሰማችሁ ነገር አለ፣ ስሙ። አምላካችሁን እግዚአብሔርን መፈለግ ጀምሩ። እሱን ትታችሁ ያለ ሕግ፣ ያለ እውነተኛ አምላክ፣ ያለ አስተማሪ ካህን በኖራችሁ ጊዜ በማናቸውም ሰላም አልነበረም። ሁላችሁም በድንጋጤ በጭንቀት ስትታወኩ ነበር። ከዛስ እሱም አልፎ ወገን ከወገን ጋር፣ ወንድም ከወንድም ጋር ይሄ መባላቱ ነገር እየመጣ ያለው የሚያስፈልጋችሁን እግዚአብሔርን ትታችሁ በማያስፈልግ ፍለጋ ውስጥ busy ስለሆናችሁ ነው። ቀስ ብለን ወደኛ ቤት ስናመጣ፣ ወደ ቤተ ክርስቲያን ስናመጣ፣ ወደ ቤተሰብ ህይወት ስናመጣ ቤታችንን የረበሸው ፍለጋ የቱ ፍለጋ ነው? ሁከታም ያደረገን፣ ባተሌ ያደረገን፣ ጊዜያችንን በማይታወቅ ሰይፍ እየቆረጠ ጊዜያችንን እየበላ ያለው ፍለጋ የቱ ፍለጋ ነው ከሚለው ረገድ ነው ዛሬ እንድንካፈል የሚፈልገው። በዚቹ ጋር ያለውን ቃል እንዲሁ ያዙትና እኔ በቃ በደንብ ሀሳቤን ሊያብራሩልኝ የሚችሉ አንድ ሁለት ቃል አለ መዝሙረ ዳዊት ላይ እና በቃ ፈልጉት፣ እሱ ስትፈልጉት ይገኝላችኋል።
እስክትፈልጉ እየጠበቃችሁ እሱ ጨካኝ አይደለም። ሄዳችሁታልና ሂዱ፣ በምትኖሩበት ስፍራ ኑሩ አይላችሁ። በሉቃስ ወንጌል ምዕራፍ 15 ላይ ጠፋው ልጅ በሚመጣበት ጊዜ አባት ሰፊ ልቡን ከፍቶ ቤቱን አዘጋጅቶ ሌላውንም ጠርቶ እንደተደሰተ ማጥፋታችን ሁሌም እግዚአብሔርን አያስደስተው፣ ይጠብቀናል፣ ይራራልናል። አንዳንዱ ግጭቶቻችን ታውቃላችሁ፣ አለመግባባታችን ከመስሪያ ቤት ጋር ከአገልግሎት ወገኖቻችን ጋር ብዙ በምንሰራበት ቦታ አንዳንድ አስቀያሚ ነገሮች ሲመጡልን ከውጭ ብቻ ናቸው። የእኛስ ፍለጋ የተስተካከለ ነው። ከምንጩ ጋር በደንብ ተጣብቀናል። እውነተኛውን አምላክ እንወዳለን፣ በሕጉ እንመራለን። እሱ የሚለንን ለመታዘዝ ልባችን የተከፈተ ነው። ብዙ ግጭት መግጫትና መገጫት፣ መቁሰልና ማቁሰል እየመጣ ያለው ፍላጋችንን ስላላስተካከልን ነው። እነኚህን ሰዎች ምን እያላቸው ነው? እናንተ እግዚአብሔርን ፈልጉ፣ ስሙኝ፣ ሌላ ምንም በሽታ የለባችሁ፣ ሰውነታችሁ ደህና ነው። Walk ታረጋላችሁ በነፍስ እየኖራችሁ። በዚህ ነፍስ ላይ ሰላም እንዲሰፍን ከፈለጋችሁ፣ ወገን ከወገን ጋር ሳትባሉ በሰላም መኖር ከፈለጋችሁ እግዚአብሔርን ፈልጉ፣ ታገኙታላችሁ፣ ይገኝላችኋል። ምንም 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 የምትጠራጠሩበት ነገር አይደለም። ሰላም ያጣችሁበት ምክንያት ምንጩ ይሄ ነው። ስለዚህ መንገዳችሁን አስተካክሉ እያላቸው ነው። ከዛ መዝሙረ ዳዊት 25 ቁጥር 4 ላይ ምን ይላል? አቤቱ መንገድህን አመላክተኝ ፍላጋህንም አስተምረኛል። ከዛ አንተ የመድኃኒቴ አምላክ ነህና በእውነትህ ምረኝ አስተምረኝም ይላል። አቤቱ መንገድህን አመላክተኝ ፍላጋህንም አስተምረኝ። ለኛ አስፈላጊው ፍላጋ፣ ለኛ በጣም important የሆነ የሚጠቅመን፣ ሳንቆስል ሌላውንም ሳናቆስል ሳንባክን እውነተኛውን መንገድ ለመያዝ መጠየቅ፣ መንገድን መፈለግ፣ በየት ልሂድ፣ መቼ ልሂድ፣ እንዴት ልሂድ፣ ከማን ጋር ልሂድ አይደለ? ይሄ አይደል የሚያስፈልገን ለኛ? ይሄ ፍለጋ በእኛ ላይ ቢሰራ ታውቃላችሁ፣ እስራኤል ሕዝብ ላይ የሚገባውን ያደርጉ ዘንድ ዘመኑን የሚያውቁ የቆሬ ልጆች 200 ነበሩ። ታውቃላችሁ፣ ዘመኑን የሚያውቁ እንደ ሪሆቦት ለአንዱ ቀይ ለአንዱ green የሚያበሩ፣ በዚህ በኩል ሂዱ በዛ አትሂዱ የሚሉ፣ አሁን ሂዱ አሁን አትሂዱ የሚሉ፣ ኮምፓስ በእጃቸው የያዙ የቆሬ ልጆች 200፣ ምንድን ነው የአሳፍ ልጆች፣ የይሳኮር ልጆች፣ sorry፣ የይሳኮር ልጆች ስንት ነበሩ? 200 ነበሩ ይላልና እኔ ምንድን ነው ዛሬ ልናገራችሁ የፈለግኩት? ምን እየፈለግን ነው? Important ሆኖ አእምሯችንን ያጨናነቀው ከቀናችን 75% ኡን የያዘው ፍለጋ የቱ ፍለጋ ነው? ስራ ስጠኝ፣ ጓደኛ ስጠኝ፣ መኪና ስጠኝ፣ ቤት ስጠኝ። ምንድን ነው እየፈለግን ያለ ነው? ያስፈለገው እኮ መንገድ ነው። ዳዊት መንገድህን አመላክተኝ ፍላጋህንም አስተምረኝ እኮ ነው ያለው። በሐጌ 2 ላይ እስራኤልን ሕዝብ ልባችሁን በመንገዳችሁ ላይ አድርጉ። የኔ ቤት ፈርሶ እያለ እናንተም ቤት የምትሰሩበት ጊዜ ነው ወይ? ከዛስ ሌላ ነገር ሁሉ ተውትና በልታችሁ የማትጠግቡበት ምክንያት፣ ከዛስ ደሞዝተኛ ደሞዙን ተቀብሎ በተቀደደ ኪስ ላይ የከተተበት ምክንያት ምን እንደሆነ ታውቃላችሁ? በመንገዳችሁ ላይ መታችሁ ስላልገባችሁት በእጃችሁ ላይ ያለው ነገር ያልበረከተው ለዛ ነው። ስለዚህ የእናንተ ስኬት በኪሳችሁ የሰበሰባችሁት ገንዘብ አይደለም፣ በሩጫ ያከማቻችሁት ሀብትም አይደለም፣ መንገዳችሁ ነው። መንገድ በራሱ ስኬት ነው። ታውቃላችሁ፣ መንገድ፣ እውነተኛ መንገድ፣ ትክክለኛ መንገድ፣ ወደ ግባችን የሚወስደን መንገድ በራሱ ስኬት ነው። ስለዚህ ብዙ አግበሰብሳችሁ የማታርፉበት ምክንያት ለምን እንደሆነ ታውቃላችሁ? Wrong way ነው የምትነዱት። ማትደርሱት ለምን እንደሆነ ታውቃላችሁ? ባልተጣራ አውሮፕላን የሚነዱ ሰዎች ታውቃላችሁ? ፓይለቶች አየር ተጠንቶላቸው እኮ አይደል የሚበሩት። በዚህ ሰዓት መነሳት፣ እዛ ዝቅ በል፣ እዛ ከፍ በል፣ እዛ አካባቢ ይሁን አደጋ አለ፣ ቀበቶቹን እሰሩ እያሉ እየጮሁ የሚሄዱት condition ኑን እያጣሩ አይደል ወይ? እኛ ምንን እየፈለግን ነው? ፍላጋችን ምንድን ነው? አስፈላጊው ፍላጋ የእግዚአብሔርን አብሮነት መጠየቅ ነው። እግዚአብሔርን መጥራት ነው። መንገድህን አመላክተኝ ፍላጋህንም አስተምረኝ ማለት ነው። የመንገዴ እንዳልሄድ፣ በራሴ ጊዜን እያባከንኩኝ ዘመኔ በመንገድ ላይ እንዳያልቅ፣ እሰይ ልጄ ጥሩ አድርገሃል የማትልበትን ሩጫ እየሮጥኩኝ ዘመኔ እንዳያልቅ መንገዴን አመላክተኝ፣ ከራሴ መንገድ አውጣኝ። የሚመስለኝን fake የሆነ ነገር ይዤ ዘመኔ እንዳይባላ አንተ ከእኔ ጋር ሁን ና፣ በቃ መንገድህን አመላክተኝ፣ እኔ አንተ ወደምትመራበት ነው መሄድ የሚፈልግ። እኛ እኮ በቃ ከግራም ከቀኝም ከላይ ከታችም በቃ ቦጫጭቀን የሆነ ነገር አለን ለማለት ነው ወይስ እየኖርን ያለ ነው? እኔ የምርን እርግጠኛ ሆኜ ነው ማውራችሁ። እግዚአብሔር በሚያሳየው መንገድ ላይ የእግዚአብሔርን ድምፅ እየሰማ፣ ታው ስለው እየተዋ፣ ቀጥል ስለው እየቀጠለ፣ ተራመድ ስል እየተራመደ እንደምኖር ሰው ስኬታማ ሰው የለም። በጣም ያ ሰውዬ በቃ ሰላሙ የተጠበቀ ነው። ለምን? ሰውንም አይገጨም፣ ራሱም አይጋጨም፣ ማንንም አያቆስልም፣ ራሱም አይቆስልም። ለምን? የመለኮትን ድምፅ እየሰማ ስለሚንቀሳቀስ፣ በራሱ ስለማይነዳ፣ ናና በቀኔ ላይ ወስን ብሎ በቀኑ ላይ የሚወስነውን ውሳኔ ከእግዚአብሔር ጠይቆ የሚወስን ያ ሰው አይጎዳም፣ አይጎዳም። ክብር ለናዝሬቱ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ በህይወታችን ላይ እያለ ያለውን ነገር በጣም ስንገነዘብ፣ ስንታዘዝለት፣ አስፈላጊውን ፍለጋ ስንፈልግ፣ ማርታ እና ማርያም በአንድ ቤት ሆነው አስፈላጊው ፍለጋ ማርታ መምረጥ ሲገባት ስትባክ፣ ስትገጫ፣ ስትጋጫ፣ ስትሳደብ፣ አረ እሷ ምንድን ነው እዛ የሚገትራት? መታ አታግዘኝም ወይ? አንዳንዶቻችን ብስጭ ብለን በጓደኛችን ላይ የተቆጣ ነው። ያ ቁጣ አላስፈላጊ ፍለጋ ውስጥ ባተሌነታችንን ነው የሚያብራራው። እናንተ ብዙ ስለሰራችሁ፣ ሌላ ስላልሰራ፣ በጣም ስለተጎዳችሁ አይደለም እኮ የተቆጣችሁት፣ wrong way ስለምትነዱ ነው። በቃ ብስጭ አላችሁ። ታውቃላችሁ፣ ሁል ጊዜ በሰው አእምሮ ውስጥ ጭንቀት የሚፈጠረው እንዴት እንደሆነ ታውቃላችሁ? መንፈስ የሚፈልገው ሌላ፣ ስጋ የሚፈልገው ሌላ። ስጋ በዚህ ልሂድ ስል፣ መንፈስ በዚህ ልሂድ ስል፣ ሁለቱም ተጋጭቶ እኮ ነው ጭንቀት የሚፈጥሩት በአእምሯችን ውስጥ። ይህን ተገንዝባችሁ ታውቃላችሁ? ይህችን ሁለቱን አካላችንን ስጋንና ነፍስን እስከምናስታርቅ ድረስ ጭንቀትን ከቤት ቢታባብሉት አይወጣም። ጭንቀት ደግሞ በሌላ ሰውዬ ውስጥ አይደለም ያለው። የሆነ ጎናችን ያለ ሰው የሚያስጨንቀን እኮ ነው የሚመስለው። እከሌ ባይኖር ዳና ሆናለሁ ነው የምንለው። እከሌ አይደለም፣ ከራሳችን ውስጥ የምናወጣ እከሌ የሚባል ሰው አለ። የሆነ person ሆኖ ህይወታችንን ያስጨነቀ አንድ አካል አለ። እሱም ምንድን ነው? ስጋንና መንፈስን አለማስታረቅ። ታውቃላችሁ፣ ስጋ የራሱን ነገር የራሱን መንገድ ይፈልጋል። የዚህን ዓለም ነገር በማድረግ መርካት የሚመቸው ይመስለዋል። መንፈስ ደግሞ የእግዚአብሔርን ድምፅ ለማስማት 24/7 ወደ ሰማይ ነው የሚመለከተው። ምንም ብላችሁ ጎትታችሁ ወደዚህ ዓለም ነገር አምጥታችሁ መንፈስን ያውል ብላችሁ መኪና ሰጥታችሁ ቤት ሰጥታችሁ እርፍ ብለህ ቁጭ ብላ ትሉት ማይልም፣ አይፈልገውም። ምንም በቃ ስጋችን መንፈሳችንን እየገዛ ነው ወይስ መንፈስ ስጋችንን እየገዛ ነው? ፍላጋችን ራሱ የሚስተካከለው መንፈሳችን የሚፈልገውን እንዴትም አድርገን ስጋችንን ጎሽመን እየጎሰምኩ አስገዛለሁ እንዳለ ጳውሎስ በቃ እንደምንም አባ ብለነው መንፈስ የሚለውን ስማ። Ordinaire በእኛ ላይ እሱ ነው። በእኔ ቤት ላይ መንፈስ ነው የሚመራው። ስጋ ብቅ ብቅ አትበል። በቃ ማይዘልቅ ጉዞ አትጀምር። ታውቃላችሁ ስጋ እሺ፣ ስጋ ሲደክመው automatically ምግብ እኮ ነው የማስበው። ስጋ ሲደክመው የሆነ ነገር የሆነ ማበረታ ነገር እንድትበሉት ብቻ ነው የሚመክራችሁ። መንፈስ ቅዱስ ስትጠሙ ቃሉን ነው የሚፈልገው። አለቀ። ተንበርክካችሁ መጸለዩን፣ መለኮትን ድምፅ መስማት መንፈስን እንደሚያበረታ ስጋ በቁስ ነው መርካት የሚፈልገው። የሚዳሰስ ነገር፣ የሚታይ ነገር ከና እከሌ ቤት የኛ ቤት ይሻላል በሚል በስንፍናና በትዕቢት የተወጠረ እኮ ነው ስጋ። ታውቃላችሁ። ክብር ለኢየሱስ ይሁን።
አሜን።
እዛ በጣም በጣም መንገድን አመላክተኝ ፍለጋን አስተምረኝም ብሎ እኔ ሰሞኑን በቃ ከሳምንት አልፏል። እያንዳንዱ ቀን ማስበው ቃል ታውኩት። ብዙ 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 የጸሎት ርዕሶችን ትቼ መንገድህን አመላክተኝ ፍለጋን አስተምረኝ። በእያንዳንዱ ቀን በእናንተ ህይወት ላይ በጣም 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 ትልቅ ለውጥ የሚያመጣ ጸሎት ነው። መንገዳችሁ ላይ ከሆናችሁ ምንም የምትባክኑበት ጊዜ የለም። እኛ እኮ የኛ እከሌን መንገድ ጭምር እንሄድ እያለን እኮ ነው ቤቱን ያጨናነቀው። አላስፈላጊ ፍለጋዎች፣ መሰባኪውም እኔ ልሁን፣ ዘማሪውም እኔ ልሁን፣ ወይስ መሰሪያ ቤትም ላይ ጸሐፊም ሰብሳቢም እኔ ልሁን። በራሳችሁ መንገድ ላይ ስትኖሩ በምን ያህል speed እንደምትነዱ ሊነግራችሁ አልችልም። ጳውሎስ በቃ እኔ ዕብራውያንም እሱ ጽፏል ብዬ ስለማምን 14 መልእክት ደቅኖ በአንድ 35 ዓመታት መካከል ይህን ሁሉ miracle የሚያስብሉ ድንቅ ነገሮችን የሰራው በመንገዱ ላይ ስለነበረ ነው። የሚባክን ጊዜ አልነበረው። Focus የሚያደርገው በተጠራበት ጥሪ ላይ ነው። እኔም በቃ እንደ ሌላ ማረፍ አለብኝ ብሎ አላለም። ሐዋርያ ምንድን ነው? ሐዋርያ ነው የተላከው ወደ አሕዛብ ቤት ነው። እና እከሌ ሰድቦኛል ብሎ አኮርፎ አይቀመጥም። በመንገዱ ላይ ስለነበረ አንዱ 13ኛ ምዕራፍ ላይ እንደምታዩት አንዱ ሰውዬ ተከራከረባቸው አይደለ? ሰውየውን አንተ የእግዚአብሔር መንገድ ላይ ምንድነው ብቅ ብቅ እያደረገ ያለ ነገር? ጨለማና ጭጋግ ይወርድብሃል፣ አትያይም፣ ከዚህ በኋላ ዕውር ትሆናለህ ስለው automatically እግዚአብሔር ድምፁን እንዳከበረ አይታችኋል። በመንገዳችሁ ላይ ስትሆኑ መለኮት ይሄን ያህል ቅርብ ነው ለእናንተ። መንገድ ነው የሚያስፈልገን። በቃ መለኮት 40 ቀን ጾም ጸሎት መግባት አይጠበቅብህም። በትክክለኛው መንገድ ላይ ካለክ ጌታ ሆይ ይሄን ድንጋይ ንቀል ትከል፣ እዚህ ጋር ምን ሊሆን እዛ ጋር እና እከሌ እነኚህም ፖሊሶች የፈለጋችሁትን መስሪያ ቤት ራሱ ነው የሚያናግርላችሁ፣ እናንተ አይደላችሁ። የምትናገሩትን ቃል ያካብዳል መለኮት። መንገዳችን ላይ ነን ወይስ ደሞንስ እየፈለግን ያለነው ፍላጋችን አስፈላጊ ፍላጋ ነው ወይ? እንቀንሰው አንዳንዱን ነገር በቃ ኧረ ቀለል እናደርገው። መለኮትም ከኛ የሚፈልገውን ያን ነገር እንፈልግ። ችግር የለውም። አትከስሪቱም አትከስሩም። አሁን እዚህ ጋር በጣም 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 እግዚአብሔር በብዙ ነገር የሚጠቀማችሁ ሰዎች አላችሁና በቃ እናንተ በጣም በፍጥነት እንድትሄዱ እግዚአብሔር የሚፈልገው በውስጣችሁ ባከበደው በዛ አንዱ ነገር ላይ ነው። ችግር የለውም። እግዚአብሔርን ለማስደሰት ስትሉ ወደዛኛውም class ወደዛኛውም ቤት አትሮጡ። ችግር የለ። እግዚአብሔር ብዙ ማአት ልጆች አሉት። በእናንተም ሊሰራ የሚፈልገው አንድ ነገር ነው። እሱን አሳምራችሁ ስሩ። ምንም አትከስሩም። በእያንዳንዱ ሰው ውስጥ ዲዛይን የተደረገ እግዚአብሔር full የሚገለጥበት አንዳንድ ጸጋ አለ። ታውቃለህ፣ ተጨማሪ ጸጋ ሊኖር ይችላል። ችግር የለውም። ግን በጣም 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 በቃ አቅም ማጎልበት አስፈሪ ሆነን መኖር የምንችለው ከመንገዱ ጋር ተስማምተን ስንሄድ ነው። ዳዊት ሳይቀባ በፊት መዝሙር 27 ላይ የዘመረውን መዝሙር ታስታውሳላችሁ። ሁሉን አላነሰውም። ቁጥር 4 ላይ ያለችዋን ብቻ ላንብብላችሁ። መዝሙረ ዳዊት ምዕራፍ 27 ቁጥር 4 ላይ እግዚአብሔርን አንዲትን ነገር ለመንሁ ይላል። ለመንሁት። ይችን በደንብ ስሙ። እርሷንም እሻለሁ ይላል። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ነው ይላል። ቀጥሎስ በዛኛው ቁጥር ላይ እግዚአብሔርን ደስ የሚያሰኘውን አይ ዘንድ ነው ይላል። መቅደሱንም እመለከት ዘንድ ነው ይላል። አያችሁ፣ first step እግዚአብሔርን ለመነ። የለመነው ቁሱን አይደለም፣ መስሪያ ቤቱ ላይ ስለጎደለው material አይደለም። አለ በቃ እዛ በቃ ጦሩን ሰራዊቱን አካባቢ ላይ ያሉ ሰዎችን እየመታ ምናምን እንዳደርግ አንዲትን ነገር መርጦ pick አድርጎ፣ በህይወት ውስጥ ብዙ ርዕሶች አሉ። ብዙ መጠየቅ ጥያቄን ከፈለገ መጠየቅ የሚገባቸው ነገሮች አሉ። Everything ኡን ቁጭ አድርጓቸው እግዚአብሔርን አንዲትን ነገር ልመንሁት እሻለሁ አለ። መለመን ብቻ እንደማይበቃ ነው እየተናገረ ያለው። ይሄ ነገር ለምኜ ከሰጠ ይስጠኝ፣ ካልሰጠ ይሁን ብዬ የሚተወው ነገር አይደለም። እስኪያገኝ ድረስ መፈለጌን ቀጥያለሁ እያለ ነው ዳዊት። አምጣ እያልኩ ምኑን ከአንተ ጋር የምኖርበትን ሁኔታ ፍጠርልኝ የሚለውን ጥያቄ ጠየቁት። ከጠየቅኩ በኋላ መሻት ጀመርኩኝ። ለምን? እግዚአብሔርን እንደ ሌላ ነገር አይደለም፣ ጊዜ የሚሰጠው ጉዳይ አይደለም። የሆነ በቃ መቼም ቢሆን ይመልሰኝ የሚለው ጸሎት አይደለም። ከጌታ ጋር ለመሆን እግዚአብሔር ሁኔታውን እንዲያመቻችልኝ በቤቱ ለዘላለም እኖር ዘንድ የጠየኩት ነገር አንድ ነው፣ የፈለግኩትም አንድ ነው። እሱም በእግዚአብሔር ቤት ለዘላለም እኖር ነው። ካለ በኋላ ያለውን ነገር በጣም ስሙኝና እግዚአብሔርን ደስ የሚያሰኘውን አይ ዘንድ አለ። ታውቃላችሁ፣ እኛ እግዚአብሔርን ለማስደሰት ጉልበታችንን በቃ በብዙ ነገር ውስጥ ስንጠምድ እግዚአብሔር ደስ የሚሰኘውን ነገር lose ልናደርግ እንችላለን። አንዷን እሱ የሚፈልገውን እናደርግ፣ ችግር የለውም። ዳዊት እኮ እዚህ ጋር እያለ እግዚአብሔርን ደስ የሚያሰኘውን አይ ዘንድ ነው አለ። ደስ የሚያሰኘው ምንድን ነው? እሱ በቃ የእግዚአብሔር ደስታ እኮ በሁሉ ነገር እግዚአብሔር አይደሰትም። የሚያስደስተውን ነገር ፈልገን ማድረግ አለብን። ዳዊት ምንድን ነው የሚያስደስት? በቃ እኔ በአንተ ጉያ መሆን ፈልጋለሁ። ቀጥሎ እኮ የጸለያቸው ጸሎቶች አሉ። በቃ በመከራዬ ቀን በድንኳኑ ሰውሮኛልና እያለ ትላንት ያደረገውን የጠበቀውን ቀን እያስታወሰ በእግዚአብሔር ፊት የሚሆንበትን time እግዚአብሔር እንዲያመቻችለት ይፈልጋል። እግዚአብሔር ቤት ለዘላለም እኖር ዘንድ ነው ብሎ ስል ሄጄ ቤተ መቅደስ ውስጥ ቁጭ ብሎ ለመንበርከክ ከዛ አልወጣም ከዛ እያለን አይደለ። በቃ ምንንም እያደረግኩኝ ስለ አንተ ማሰብ የሚችልበት ትኩረት የሚወሰድበት ከዚህ ዓለም ጋር አንተን እንዳላነጻጽር ተነጥቄ ወደ ላይ ብቻ እየተመለከትኩኝ እንድኖር በዛ አብሮነት ውስጥ ነው ያንተን ፍላጎት የሚያውቀው እያለ። አንድ ጓደኛ ሲኖረን ጓደኛውን እኮ ዛሬ እጁን ጨብጠን በልቡ ላይ ያለውን ነገር ሁሉ አናውቅም። የሚያስደስተውን ነገር ዛሬውኑ አናገኝም። እንኳን ረጅም 20 ዓመት ኖራችሁም ቢሆን አንድ ሰው የሚፈልገውን ዋናውን ነገር ላታገኙ ትችላላችሁ። ሰውየው በቃ የሚደሰት መስሏችሁ ብዙ ገንዘብ lose ታደርጋላችሁ፣ ብዙ ጊዜያችሁን lose ታደርጋላችሁ። ሰውየው ምናልባት የሆነ ድምፅ ሊሆን ይችላል የሚያስደስተው። Especially ያገባችሁ ሰዎች በቃ አንዳንድ በቤት ውስጥ ሰላም ለመፍጠር የሆነ አንድ ሰው የሚወደውን ነገር ለማድረግ ብዙ ነገር ታረጉ የለ። ሰውየው እኮ የሆነ appreciate የምታደርጓን ድምፅ ብቻ ሊሆን ይችላል የሚወዱ። አንተ እኮ ስለ አንተ እግዚአብሔር ይባረክ፣ አንተን እግዚአብሔር ስለሰጠኝ አመሰግናለሁ። እቺ ድምፅ ብቻ ለሰውየው ብዙ አቅም ብዙ ታድሶ ልታመጣ ትችላለች። እኛ ግን ቁስ በመደርደር ስጦታ በመግዛት ክፉ ነው እያልኩ አይደለም፣ እሱንም እናደርግ፣ ግን ዋናዋን ነገር ፈልገን ስናገኝ በቤት ውስጥ የሚፈጠረውን ሰላም ስታገኙ በቃ ስትገናዘቡ በጣም እግዚአብሔር የሚፈልገውን እሱን ደስ የሚያሰኘውን ነገር አይ ዘንድ ነው።
ለምንድን ነው ቤቱ የሚፈልገው? ለራሴ ብቻ ልዘምር አይደለም ብዬ በቃ ከጠላቶቼ ለመሰወር ብቻ አይደለም። No፣ እግዚአብሔር ራሱ ከብዙ ሰዎች ፈልጎ ፈልጎ ያጣውን የልቡ መሻት አቅ ዘንድ ነው ቤቱ መሄድ የሚፈልገው፣ ከእሱ ጋር ጊዜ ማሳለፍ የሚፈልገው እሱ የሚፈልገውን ለማግኘት ነው አለ። ክብር ለኢየሱስ።
አሜን።
የእግዚአብሔር ፍለጋ ያሳርፈናል። የኛ ክብር ያለው እሱን በመክበር ውስጥ ነው። የኛ መፈለግም ያለው እግዚአብሔርን በመፈለግ ውስጥ ነው። እግዚአብሔርን ትፈልጋላችሁ ማለት ለመብቴነት በሰፈር ትፈለጋላችሁ፣ በመስሪያ ቤት ትፈለጋላችሁ። እንደ ይሳኮር ልጆች እነሱ ከሌሉ አንወጡ። የሆነ በቃ ምን ላድርግ ብላችሁ ሰዎቹ እንዲጠይቋችሁ፣ መብትሄ እንዲጠይቋችሁ መፈለጋችሁ የሚወለደው እግዚአብሔርን በመፈለግ ነው። ክብራችን የሚወለደው እግዚአብሔርን ከመክበር ነው። በሰዎች ዘንድ መሰማታችን የሚወለደው እግዚአብሔርን ከማስማት ነው ስላችሁ እግዚአብሔር ጆሮአችንን ይክፈት። አላስፈላጊ ቤታችንን የረበሹ ነገሮችንን እንቀንስ። እኔ የፈለግኩት ዛሬ ሊያወራላችሁ የፈለግኩት ይሄን ነው። በቃ አላስፈላጊ ፍለጋ አለ በሁላችንም ውስጥ። እኔም በዚሁ እድሜ ያየሁት በቃ አላስፈላጊ ፍለጋ፣ እግዚአብሔር የማይደሰትበት ፍለጋ፣ በቃ ብዙ አእምሮት እነ ከሌደር ህይወታችሁን ለአንድ ደቂቃ በሰፈራችሁ ካሉ ሰዎች ጋር ሰማያውያን ናቸው። ሰማይ ምን ይወዳል የሚለውን፣ ሰማይ ደስ የሚለው መቼ ነው የሚለውን፣ ሰማይ የሚደሰትበት ድምፅ በእኔ ቤት አለ ወይ? በልጆቼ ውስጥ አለ ወይ? በሚመራበት ቤተ ክርስቲያን ውስጥ እግዚአብሔር የሚያስደስት ነገር እየተከናወነ ነው ወይ? ወይስ ከስርዓት ያለፈ ነገር በእኔ ዘመን እግዚአብሔር በደንብ እየተጠራ ነው ወይ? የእናንተ ነገር ቀንና ሌሊት ይሄ ነው መሆን ያለበት። ዓለም የት ደረሰች? እንትኑ ምን ሆነ? እንትኑ ምን ሆነ? ምንም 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 ባተሌ አንሁን፣ ችግር የለውም። እኛ ጊዜውን አሁን ዘመኑ ያመጣውን ይሄ በ social media ላይ የሚቆጣጠሩ ነገሮችን ሁሉ በማወቅ በእውቀት የምንነዳው ዓለም የለንም። አንድ እውቀት አለ፣ እሱም የእግዚአብሔር እውቀት ነው። ሁሉንም ነገር በጊዜ የሚያደርግ። እኛ ተሸጋሽገን በዚህ ሰልፍ ውስጥ መግባት ነው እንጂ የሚጠበቅብን በልሂቀት በብልጠት የምናልፈው ዘመን የለም ስላችሁ ምንም አይነት አበባውም ይረግፋል እኮ ታውቃላችሁ። ሁሉም ጸጥ የሚልበት ጊዜ እኮ ይመጣል። በዛ ሰዓት አኩሪ የሚያደርጋችሁ በእግዚአብሔር ላይ ያላችሁ ፍለጋ እኮ ነው ሚያጸናችሁ ሚያበረታችሁ። ሁሉ መከራ ሲበላ ሁሉ ሲጨናነቅ ተስፋ የሚጣልባችሁ ሰዎች የምትሆኑት እግዚአብሔርን ከፈለጋችሁ ብቻ ነው። ምንም ምንም ዲግሪያችሁ የሚፈለግበት መስሪያ ቤት አለ፣ ማትፈለግበት መስሪያ ቤት አለ። አንድ ዲግሪ ያለው ሰውዬ በሁሉ መስሪያ ቤት አይፈለግም። እኔ እውነቴን ነው የምላችሁ፣ በአንዱ መስሪያ ቤት አይሰራም ያ ዲግሪ። ማስተርሳችሁ ሊሆን ይችላል። አሁን በመንፈሳዊ ዓለም ማስተርሱን የሰራ ሰውዬ በፖለቲካ ዓለም ሄጄ ሊቀጥል ብል አንተ ሰውዬ ቁጭ በል እረፍ ነው የምባለው። ቦታ አይደለም ይባላል። ስልጣን የሚሰጠው ደግሞ እግዚአብሔር ነው። ምን ልላችሁ ፈልጌ ነው፣ በቦታችን እንሁን። በሁሉም ዓለም የሚፈለገው በእግዚአብሔራዊ እውቀት በጣም የበለጸገ ሰው ነው እንጂ ሌላ ሌላ ነገር የደረደረ ሰው አይደለም። እግዚአብሔር ደግሞ ራሱ ሲመርጥ የሚመርጠው ዳዊትን አምጥቶ በወንበሩ ላይ ቁጭ ሲያደርግ፣ ሳኦል የተመረጠው በህዝቡ ተነሳሽነት ነው። ህዝቡ ንጉስ ያስፈልገናል ብለው ነው። እግዚአብሔር ዳዊት የተመረጠው በእግዚአብሔር በራሱ ምርጫ ነው። ነገሩን confirm አድርጉት። በሰው ጊዜ የተመረጠው ሳኦል መዳረሻው የት ነበረ? እግዚአብሔርን ፈልጎ በቤቱ መኖርን ፈልጎ የእግዚአብሔርን ሐሳብ ለመኖር ፈልጎ የተመረጠው ዳዊት መዳረሻው ምን ነበረ? ታውቃላችሁ? ማይቋረጥ መንግስት እግዚአብሔር በዳዊት ቤት የተመሰረተበትን። በሌላ angle ደግሞ ስንመጣ እግዚአብሔር የሙሴ ድንኳን እያለ፣ በጣም የሚያምር የሰለሞን ቤተ መቅደስ እያለ፣ በአዲስ ኪዳን ዘመን ላይ በሐዋርያት ስራ ምዕራፍ 15ም ላይ እንደምናገረው የወደቀችውን የዳዊትን ድንኳን አድሳለሁ ያለው ለምን pick አደረጋት? እነ ዞርባቤል ዘመንም የተሰሩ ቤተ መቅደሶች አልነበሩ? በሙሴስ ዘመን የነበረው ሁሉም የእግዚአብሔር fully የተገለጠበት ሳይሆን ምስሉ ምስሉ የታየበት፣ እግዚአብሔር እርፍ የሚልበትን ደስታ ስለ መሲህ ራሱ በደንብ በደንብ በትንቢት የሚዘምሩ መዘምራንን ሰብስቦ በድንኳኑ ውስጥ ለእግዚአብሔር መዓዛ ሽታ ሲያቀርብ ነው የከረመው ዳዊት። በግ እያረደ አይደለም የቆየው፣ ዋኖስ እያረደ አይደለም የቆየው። ይሄን ተገንዝባችሁ ታውቃላችሁ? ለምን የሙሴን ድንኳን አላደሰም እግዚአብሔር? የዳዊትን ድንኳን የሚያድሰው ለምንድን ነው ታውቃላችሁ? የእግዚአብሔር የሚፈልገውን እናርግለት። You don't worry። ቀጥሎ ላለው ነገር አይጨነቅ ማንም ሰው። የሚያስፈልገን አንድ ነው። እሱም መንገዴን አመላክተኝ ፍለጋዬን አስተምረኝ የሚለው ጸሎቱ። በእግዚአብሔር መንገድ ለሆናችሁ አንድንም ነገር lose አታደርጉ፣ አትከስሩ፣ ከማንም ወደኋላ አትሉ። በ speed የምትሄዱት በእግዚአብሔር መንገድ ላይ ከሆናችሁ ነው። ካልሆነ ቤቱ ላይ፣ ሰፈሩ ላይ በቃ እናንተ በመኖራችሁ ለሰዎች ደህንነት እንዲሰማ ከፈለጋችሁ፣ እሱ በቃ እግዚአብሔርን ድምፅ ይሰማል ይጸልይልናል ብለው ሰዎች ተስፋ እንዲጥሏችሁ ከፈለጋችሁ፣ እናንተ ጌታን ትፈልጋላችሁ፣ ሰዎች እናንተ መፈለግ ይጀምራሉ። እናንተ ጌታን ታከብራላችሁ፣ ያልጠየቃችሁት ሰው ሁሉ መጥቶ እናንተን ማክበር መፈለግ ይጀምራል። ስለዚህ አስፈላጊውን እንፈልግ። ማርታ አንቺ እኮ የሚያስፈልገው አንድ ነው፣ በብዙ ትባክኛለሽ። ማርያም ምንድን ነው የሚገባው መርጣለች፣ አስፈላጊው መርጣለች፣ ከእሷ አይወሰድም አላላትም ጌታ? በአዲስ ኪዳን እንደ ብሉይ ኪዳን ነው ይሄ የምትለው ነገር ከብሉይ ኪዳን የቀዳከው። ብሉይ ኪዳንን ማይቀበል ሰው አዲስ ኪዳን ላይ ምንም value የለውም። እና ብሉይ ኪዳን